ጤና ይስጥልን የአሻም ተከታታዮች፣ ለዛሬ መስከረም 6 2017 ዓ.ም ያጠናቀርናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። በደቡብ ኢትዮጵያ ክልል ኮሬ ዞን ጎርካ ወረዳ በተደጋጋሚ የሚፈጸመውን ጥቃት ተከትሎ የአካባቢው ነዋሪዎች ከፍተኛ ስጋት ላይ መሆናቸውን ለአሻም ገለጹ። በአማራ ክልል ደቡብ ጎንደር የሚገኙ በመቶ ሺዎች የሚቆጠሩ ተማሪዎች በተያዘው ዓመት ወደ ትምህርት ገበታ የመመለስ እድላቸው አነስተኛ መሆኑን ዞኑ ለአሻም ተናገረ። በትግራይ ቴሌቪዥን የሚሰሩ ጋዜጠኞች የህወሓት አባል አይደላችሁም በሚል ጫናና እንግልት እየደረሰባቸው መሆኑን አሻም ያነጋገረቻቸው የተቋሙ ሰራተኞች አቤቱታቸውን አሰሙ። የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ያለ አግባብ የገንዘብ ወጪ ያወጣል የሚል ውንጀላ ቀረበበት። በዲሞክራቲክ ሪፐብሊክ ኮንጎ የከሸፈውን መፈንቅለ መንግስት ከሞከሩት መካከል ሶስቱ የአሜሪካ ዜግነት ያላቸው መሆኑ ተነገረ። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን አካተን ይዘናል። የዕለቱ ተረኛ አሳላፊ አዲስ እንግዳ ሰው ነኝ። አብራችሁን እንድትቆዩ ጋብዛለሁ። ወደ ዜናዎቹ እናልፋለን። በደቡብ ኢትዮጵያ ክልል ኮሬ ዞን ጎርካ ወረዳ በተደጋጋሚ የሚፈጸመውን ጥቃት ተከትሎ የአካባቢው ነዋሪዎች ከፍተኛ ስጋት ላይ መሆናቸውን ለአሻም ተናገሩ። መስከረም 2 ቀን 2017 ዓመተ ምህረት በተፈጸመ ጥቃት አራት አርሶ አደሮች ሲገደሉ አንድ ሰው ላይ ደግሞ የአካል ጉዳት እንደደረሰ አሻም ከሟች ቤተሰቦች ለማወቅ ችላለች። ቴዎድሮስ ፍቅሩም።
በደቡብ ኢትዮጵያ ክልል በኮሬ ዞን ጎርካ ወረዳ አዲሱ የ2017 ዓመት በገባ በሁለተኛው ቀን በሕዝብ እንደራሴዎች ምክር ቤት በሽብርተኛ ድርጅትነት በተፈረጀው ኦነግ ሸኔ ራሱን የኦሮሞ ነጻነት ሰራዊት አማካይነት በተፈጸመ ጥቃት አራት ሰዎች ሲገደሉ አንድ ሰው ደግሞ የአካል ጉዳት እንደደረሰበት አሻም ያነጋገረቻቸው ነዋሪዎች ገልጸዋል። የሟች ቤተሰብ እንደሆኑ የገለጹት ደሞዝ ደበበ የኦነግ ሸኔ ሲሉ የጠሯቸው ታጣቂዎች ጥቃቱን እንዴት እንደፈጸሙ ሲያስረዱ የአካባቢው ነዋሪዎችን ለውይይት በሚል ይጠሯቸዋል። ከዚያም ጥቃቱን ፈጽመዋል።
መጀመሪያ ላይ ቤተሰቦቹ እዛው በደረሱበት የተወሰነ ጊዜ ለማወያየት ፈልገዋሉ። እኛ ህጋዊ አካል ነን ብለው ነው መጀመሪያ ላይ ህጋዊ አካል ነን፣ ስለዚህ ማንም መሳሪያ ይዞ እንዳይወጣ ምናምን የሚል ነገር ማባበያ ቃላቶች ናቸው ያወሩትና ከዛም በኋላ እንደዛ ብሎ ካሉ በኋላ እነዚህ የተወሰኑ ሲያወያዩ የተወሰኑት ደግሞ ወደ ሰፈር ገብተው ግማሹ ከቤታቸው ሶላር ከአርሶ አደር ቤት ሶላር ግማሹ እየወሰደ ነበረ። እንደዛ አይነት ነገር ሲያዩ አንድ ልጅ ያው ከቤት ሆኖ የራሱ መሳሪያ ቤት የነበረው ልጅ ሲተኩስ ከዛን ተሯሩጠው ወደዛ ወደ ጫካ ገቡ። ሲገቡ ያው እነዚህ አርሶ አደሮች መሳሪያችን መልሱ ብሎ ከኋላቸው ተከትለው ሲሄዱ ብር እስከ 200,000 ብር ለኛ አምጡና ውሰዱ አሉ። ከዛን አርሶ አደር ያው ብር አዋጥተው ይዞ ሲሄዱ ብሩ ከነሱ ተቀብሎ እዛው አርሶ አደሮቹን ብር እንደተቀበሉ ነው ገደሉት።
ከጥቃቱ በኋላ በመንግስት የጸጥታ ኃይሎች በኩል የተወሰደ እርምጃ አለ ወይ በሚል አሻም ለሟቾች ቤተሰቦች ባቀረበችው ተጠየቅ የመንግስት የጸጥታ ኃይሎች ጥቃቱ ሲፈጸምም በቅርብ ርቀት እንደነበሩ ገልጸው ከጥቃቱ በኋላ ግን የከባድ መሳሪያ ድምጾችን መስማታቸውን ገልጸዋል።
ከዛ በኋላ እኛ ቀብር ላይ ያለን ጠዋት ላይ በሶስት ነበረ ጠዋት ማለት በሶስት ጠዋት ላይ ወደዛ ወደ ቦሬ በኩል ተኩስ ነበረ ከመከላከያ ሰራዊት ጋር እና መከላከያ ሰራዊት ሄደው ከነሱ ጋር እየተታኮሰ ነበረ። ምን ያክል ሰው ምን እርምጃ ተወሰደ የሚለው ነገር የመሳሪያ ድምጽ እየሰማን ነበር። ትላልቅ መሳሪያ የተተኮሰ።
ያው የመንግስት ኃይል እነሱ already መሳሪያን ፈቶ ሰዎችን ገድለው ከሄዱ በኋላ እኮ በሁለተኛ ቀን የተኩስ ድምጾች የነበሩበት አግባብ ነው የነበረው። ያ ትላልቅ መሳሪያዎች ተኩስ ነበረ፣ ድምጽ ነበረ። ያው መከላከያ ሰራዊት ጋር እንግዲህ already ተኩስ ጀምረዋል። ግን እነሱ ያው እሸት እሸቱን ይዘው ጫካ ጫካን ይዘው እንትን ስለሚሉ እኮ ያው እርምጃ መውሰዱም ጋር አስቸጋሪና ምቹ ሁኔታ የማይፈጥርበት አግባብ ነው ያለው። ቶፖግራፊው በራሱ ችግር አለው።
የሟች ቤተሰቦች እንዳሉት አሁንም በአካባቢው ተጨማሪ ጥቃት ሊደርስ ይችላል የሚል የጸጥታ ስጋት እንዳለባቸው አልሸሸጉም።
ሁኔታው ያስፈራል። አሁንም በጣም የቆየ ነው።
ሸኔ አሁን በዚህ ሰፈር ተመሽጎ ነው ያለውና በብዛት ነው የሚንቀሳቀሱት። በብዛት የነሱ እንቅስቃሴ አለ። አርሶ አደር በየቀኑ ጫካ ውስጥ የሚያገኛቸውና አርሶ አደር ያገኙ ብዙም ከዚህ በፊት አርሶ አደር ላይ ብዙ እርምጃ እየወሰዱ አልነበሩም። እኛ ህጋዊ አካል ነው የምንፈልገው፣ የታጠቀ ኃይል ፖሊስ፣ እንደዚህ መከላከያ እና አመራር እንፈልጋለን፣ የቀበሌ አመራር፣ የሚሊሻ እንደዚህ ነበር የምንፈልገው ነበረ ከዚህ ቀደም እያሉ ነበሩት እና አሁን ላይ ግን ያው አርሶ አደርም ላይ እርምጃ መውሰድ ጀምረዋሉ። ዞሮ ዞሮ እነሱ በብዛት ነው የሚንቀሳቀሱት፣ በብዛት አሉ።
አሁን ባለው ሁኔታ እንግዲህ ያው ሰላም ነው። ግን ሰላም ነው ለማለት ያው አያስደፍርም። አርሶ አደር already አሁን ከብቶችን ጫካ ይዞ ሄዶ ለማገድ አሁን አይችልም። ከዚህም በኋላ ይቸገራል፣ ይፈራል። ስለዚህ ከብቱን ጫካ ወስዶ ካላገደ፣ ጫካ ላይ ያመረቷቸውን እርሻዎችን ሄዶ ማረም ካልቻለ እንግዲህ አርሶ አደር አስቸጋሪ ነው። ስለዚህ ያው የመንግስት ጸጥታ ኃይሎች በእርግጥ patrol እያደረጉ ነው፣ እየሮጡ ነው። ያው እነሱም ሮጠው እነሱ በሚሮጡበት ጊዜ እነሱ ጫካ ነው የሚገቡት። እነሱ ከወጡ በኋላ ሲወጡ እንደገና ደግሞ እነሱ መጥቶ ጥቃትን የሚፈጽሙበት አግባብ ነው ያለውና።
ከዚህ ቀደምም ቢሆን በአካባቢው በርካታ ጥቃት እንደሚደርስ የገለጹት ሁለቱ የሟቾች ቤተሰቦች መንግስት ዘላቂ የሆነ የጸጥታ እርምጃ በመውሰድ በየጊዜው ለሚደርሱ ጥቃቶችና ግጭቶች እልባት እንዲሰጥ ጠይቀዋል።
መንግስት ደግሞ ይኸኛውን እርምጃ እስከ መጨረሻ እርምጃ ወስዶ አንድ ጊዜ ብቻ እንደ በቀን በአንድ ቀን በሁለት ቀን መጥቶ ከመመለስ ይልቅ ዘላቂ የሆነ ኦፕሬሽን በማድረግ እነዚህ ኃይሎችን normally ከህብረተሰቡ አሁን ታች ላይ already ጉጂ ህብረተሰብ ዘንድ እነሱ ጋር ነው ተሸሽገው ያሉት እና እነዛም አሳልፎ እንዲሰጡ ብቻም ሳይሆን እዛ ሰፈር ህዝብም አሳልፎ እንዲሰጥ፣ የኦሮሚያ መንግስትም እንደዛ አይነት ደግሞ የመከላከያ ሰራዊት ብቻ ገብቶ ከሚወጣ የኦሮሚያ መንግስትም የራሱን ሰራዊት አስገብቶ ሚሊሻውን ፖሊሶችን አስገብቶ የማጣራት ስራ፣ የራሱን ህዝብ የመለየት ስራ ቢሰራ የተሻለ ነው የሚል ነገር ነው ያለኝ።
ያው የመንግስት ጸጥታ ኃይሎች በእርግጥ patrol እያደረጉ ነው፣ እየሮጡ ነው። ያው እነሱም ሮጠው እነሱ በሚሮጡበት ጊዜ እነሱ ጫካ ነው የሚገቡት። እነሱ ከወጡ በኋላ ሲወጡ እንደገና ደግሞ እነሱ መጥቶ ጥቃትን የሚፈጽሙበት አግባብ ነው ያለውና እስካሁን ግን ያው ተኩስ ከአርሶ አደር ጋር እንደገና ተመላሽ ተጨማሪ የተደረገ።
አሻም ጉዳዩን አስመልክታ ይመለከታቸዋል ወዳለቻቸው የደቡብ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊ ወገኔ ብዙነህ፣ ወደ ዞኑ ሰላምና ጸጥታ ቢሮ ኃላፊና ወደ ሌሎች የዞኑ አስተዳደሮች ተደጋጋሚ የስልክ ሙከራ ብታደርግም ልታገኛቸው አልቻለችም። ኃላፊዎቹ ምላሽ ለመስጠት ፈቃደኛ በሆኑበት አፍታ አሻም ምላሻቸውን ታስተናግዳለች።
በአማራ ክልል ደቡብ ጎንደር የሚገኙ በመቶ ሺዎች የሚቆጠሩ ተማሪዎች በተያዘው ዓመት ወደ ትምህርት ገበታ የመመለስ እድላቸው አነስተኛ መሆኑን ዞኑ ለአሻም ገለጸ። በስፍራው ተማሪዎቹ ትምህርታቸውን እንዲከታተሉ ለማድረግ ከፋኖ ኃይሎች ጋር ድርድር ለማካሄድ እየሞከሩ መሆኑም ተሰምቷል። ህሊና ተክሌም።
በአማራ ክልል በርካታ አካባቢዎች በመንግስት ጸጥታ አካላትና በፋኖ ኃይሎች መካከል እየተካሄደ ያለው በትጥቅ የታገዘ ግጭት የሰዎችን ሕይወት ሲቀጥፍ፣ መሰረታዊ አገልግሎቶች መቋረጥና መስተጓጎል ሲያስከትል በአጠቃላይ ሕዝቡን ለከፋ ማህበራዊ ቀውስ እንደዳረገው ቀጥሏል። በክልሉ መሰረታዊ የሚባሉ የጤናን ጨምሮ በርካታ አገልግሎት ሰጪ ተቋማት መደበኛ ስራቸውን በማቆማቸው ተጠቃሚው ለከፋ እንግልት መዳረጉን አሻም በተከታታይ መዘገቡ አይዘነጋም። በክልሉ ግጭት ከተቀሰቀሰበት ጊዜ አንስቶ የመማር ማስተማር ስራው አደጋ ላይ መውደቁን እንዲሁም በሚሊዮን የሚቆጠሩ ተማሪዎች ባለፈው በጀት ዓመት ከትምህርት ገበታ መራቃቸው ክልሉ መግለጹም ይታወሳል። ዛሬም እልባት ባጣው በዚህ ቀውስ በተያዘው በጀት ዓመት በመቶ ሺዎች የሚቆጠሩ በደቡብ ጎንደር ዞን የሚገኙ ተማሪዎች በትምህርት ገበታቸው እንዳይገኙ የጸጥታው ችግር እክል መሆኑን የዞኑ ምክትል አስተዳዳሪና የትምህርት መምሪያ ኃላፊ ደስታ አስራቴ ለአሻም ገልጸዋል። በዞኑ በ2016 ዓ.ም በርካታ ተማሪዎች በጸጥታ ችግር ምክንያት ከትምህርት ገበታቸው ውጪ መሆናቸውን የሚያስታውሱት ኃላፊው በተያዘው ዓመት ተማሪዎች ወደ ትምህርት ገበታቸው ለመመለስ ሰፊ ስራዎች ቢሰሩም የጸጥታው ሁኔታ ባለመሻሻሉ የምዝገባ ሂደቱ የተሳካ አይደለም ሲሉ ተደምጠዋል።
በርካታ ችግሮች እየገጠሙን ነው ያለው። በታሰበው ሁኔታ እየሄዱ አይደለም። ባለው የጸጥታ ችግር ምክንያት በብዙ አካባቢ ላይ ያው ትምህርት በባህሪው ጸጥታን፣ ሰላምን ይፈልጋል። ጸጥታ በታወከበት መማር ማስተማር ከባድ ነው። የመማር ማስተማር ስራ ለማከናወን ተማሪዎች በሚፈለገው ደረጃ እየተመዘገቡ አይደለም።
በዞኑ በአጠቃላይ በ14 ወረዳዎች የትምህርት ጽሕፈት ቤት ሲኖር ከነዚህ መካከል በሁለቱ ወረዳዎች ምንም አይነት ምዝገባ እንዳልተጀመረ የሚጠቅሱት ደስታ አስራቴ በተቀሩት 12 ወረዳዎችም አብዛኛው ተማሪ አለመመዝገቡን ገልጸዋል። ወላጆችም ልጆቻቸውን አምነው ወደ ትምህርት ገበታቸው ለመላክ ስጋት ላይ ወድቀዋል። ተማሪዎቹም ተረጋግተው መማር የሚችሉበት ሁኔታ የለምም ብለዋል።
መሰረታዊ ችግሩ በሁሉም አካባቢ ላይ አሁን የተረጋጋ ሰላማዊ መንገድ እስካልተፈጠረ ድረስ ወላጅ ልጁን ወደ ትምህርት ቤት አምኖ መላክ ይቸገራል። ተማሪዎችም በራሱ የመማር ፍላጎቱ በከፍተኛ ደረጃ ቢኖራቸውም እንኳን ያለው ሁኔታ ያሰጋቸዋል። ከአንድ ቦታ ተንቀሳቅሶ ወደ አንድ ቦታ ለመሄድ ያለው የሰላም ሁኔታ እንቅፋት ነው። ከኛ ዞን አኳያ አሁንም እንደቀጠለ ነው ችግሩ ያለው።
በዞኑ በፎገራ ወረዳ 15 ትምህርት ቤቶች ላይ የፋኖ ታጣቂዎች እንደ ወታደራዊ ስፍራ እየተጠቀሙባቸው የሚገኙ በመሆኑ ህብረተሰቡ ልጆቹን አምኖ ወደ ትምህርት ገበታቸው መላክ እንዳልቻሉ የወረዳው ትምህርት ጽሕፈት ቤት ኃላፊ አስማማው ብርሃኑ ገልጸዋል።
አስቸጋሪ እንትን ሲፈጥርብን የነበረው ማህበረሰቡ ነው። ልጆቻችን ይመታሉ። ትምህርት ቤት ላይ የታጠቁ ኃይል እየዋለ አንደኛ ወረዳ 15 ትምህርት ቤቶች የታጠቁ ኃይሎች ካምፕ ናቸው። የመንግስት ሳይሆን የዛኛው የፋኖ ኃይል ማለት ነው። የእነሱ ካምፕ ናቸው። Just ምግብ የሚያበስሉ እዛ ነው፣ የሚሰበሰቡ እዛ ነው።
በዞኑ በሚገኘው በፎገራ ወረዳ 101 የሚሆኑ የትምህርት መስጫ ተቋማት ቢኖሩም በጸጥታ ችግር ምክንያት አሻም ይሄን ዘገባ እስካጠናቀረችበት መስከረም 6 ቀን 2017 ዓ.ም ድረስ የምዝገባ እንቅስቃሴ የጀመሩ 3 ትምህርት ቤቶች ብቻ መሆናቸውን የትምህርት ጽሕፈት ቤት ኃላፊ ያብራራሉ። በወረዳው በአጠቃላይ ወደ 100 ሺዎች የሚጠጉ ተማሪዎች ወደ ትምህርት ገበታቸው መመለስ ባለመቻላቸው ምክንያት ከታጣቂ ኃይሎች ጋር ድርድር ለማድረግና የትምህርት ተቋማት ኢላማ ካደረገ አካሄድ እንዲቆጠቡ ለመጠየቅ ከተለያዩ አካላት ተውጣጥተዋል ያሏቸው አካላት ወደ ታጣቂ ቡድኖቹ ቢላኩም ድርድሩ ውጤታማ ሳይሆን ቀርቷል ሲሉ ተደምጠዋል።
የድርድር ትምህርት ቢቀጥል ምንድነው መሰረታዊ ችግሩ በሚል ወደ ታጣቁ ኃይሎችም በርካታ የሰው ኃይል ልከን ነበር በሽምግልና እና እሱ ሁሉ እስኪ ቆዩ እናንፈቅድላችኋለን ሲሉም ቆዩ። ግን አሁን ተስፋ ያለው አይደለም። Just ትምህርት መቀጠል የለበትም የሚል የጠነከረ አቋም ነው ያላቸው ታጣቂ ኃይሎች። ርዕሳነ መምህራንም፣ መምህራን፣ ሱፐርቫይዘሮች አካባቢ በጋራ ሆነው ሲሄዱ አባረው መልሰውብናል። ነሐሴ 28 ምናምን አካባቢ እንደዚህ።
ለድርድር በሄዱ እንዲሁም የመማር ማስተማር ስራውን ለማስቀጠል በሞከሩ መምህራንና የትምህርት ስርዓት አስተባባሪዎች ላይ ታጣቂ ባሉት ኃይል ከግድያ እስከ አግቶ መደብደብ እየደረሰባቸው በመሆኑ መምህራኑ በከባድ ፍርሃት ላይ ወድቀዋል ባይም ናቸው አስማማው ብርሃኑ። ትምህርት ከፖለቲካ አጀንዳ ማራማጃነት መውጣት አለበት የሚሉት የዞኑ ምክትል አስተዳዳሪና የትምህርት መምሪያ ኃላፊ ደስታ አስራቴ በመንግስት ይሁን በታጣቂ ኃይሎች በኩል የትምህርት ተቋማትን ኢላማ ከማድረግ እንዲቆጠቡ ጥሪ አቅርበዋል።
ትምህርት በየትኛውም መንገድ የፖለቲካ መጠቀሚያ መሆን የለበት። ተማሪዎች ለመማር ማስተማር አእምሯቸው ነጻ ሆኖ ወደ ትምህርት ቤት እንዲመጡ ማንኛውም አካል የታጠቀም አካል እንበለው ሌላውም አካል ጭምር በዚህ መንገድ ላይ እንቅፋት ከመሆን ተቆጥቦ መማር ማስተማሩ እንዲሳለጥ የራሱን ድርሻ ሊወጣ ይገባል።
አሻም በጉዳዩ ዙሪያ ለክልሉ ትምህርት ቢሮ ተደጋጋሚ የስልክ ጥሪ ብታደርግም ምላሽ ባለመሰጠቱ በዘገባው ማካተት አልተቻለም። በሌላ በኩል በፋኖ ታጣቂዎች ላይ ለተነሳው ቅሬታ አሻም በገለልተኛነት ለማጣራት ያደረገችው ሙከራ ለጊዜው አልተሳካላትም።
በትግራይ በፖለቲካ ፓርቲዎች መካከል የሚታየው የስልጣን ፍትጊያን ወደ ጎን በማለት ህዝቡን ሊክሱ ይገባል ሲሉ አሻም ያነጋገረቻቸው የሽረ ከተማ ነዋሪዎች ገለጹ። በትላንትናው ዕለት በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ የተመራ መንግስታዊ አካል ህዝባዊ ውይይት በሽረ ለማካሄድ ቢጀምርም በተሳታፊዎቹ ሁከት ተቋርጧል። አሻም በውይይቱ ላይ የተሳተፉ የህብረተሰብ ክፍሎችን አነጋግራለች። ኢየሩሳሌም አለሙ።
በሽሬ ከተማ ሀፍቶም አዳራሽ በአስተዳደሩ በተጠራው የውይይት መድረክን አስመልክተው ሁነቱን ያጋሩን ተሳታፊዎች ሲናገሩ አዳራሹ ከላይና ከታች መቀመጫዎች አሉት። ከላይ በርካታ ወጣቶች ውይይቱን ለመታደም ተቀምጠዋል። ከአዳራሹ የታችኛው ክፍል ደግሞ በእድሜ ተለቅ ያሉ እናቶችና አባቶች እንዲሁም የጊዜ አስተዳደሩ የወረዳና የዞን አመራሮች መቀመጣቸውን ያስታውሳሉ። ፕሬዚዳንት ጌታቸው ረዳ ውይይቱን አስጀምረው ከህዝቡ ሀሳብ አስተያየት ለመውሰድ ህዝቡም ችግሩን ለመናገር በተዘጋጀበት ግን ድንገት ስለምን በጋራ ዋጋ ከፍላችሁ በደብረ ጽዮን ገብረ ሚካኤል ከሚመራው ቡድን ተከፋፈላችሁ? ልጆቻችንን በጋራ ገብረናል፣ ለምን በአንድ መቆም አቃታችሁ? የሚል ድምጽ ከታችኛው የአዳራሹ ክፍል ተሳታፊዎች ተቃውሞ ይነሳል። ከላይኛው የአዳራሹ ክፍል ከተቀመጡ ወጣቱ ቡድን ከጊዜያዊ አስተዳደሩ ጎን ነን፣ ጌታቸው እንደግፈሃለን፣ ልማት ታመጣልናለህ፣ እናውቃለን፣ ትሰራልናለህ፣ እንደግፈሃለን፣ ከጎንህ ነን የሚሉ ድምጾች አዳራሹን ማወክ ጀመሩ ሲሉ በመግለጽ ስለ ሁኔታው ለአሻም አስረድተዋታል። በአዳራሹ የተከፈቱ የትግል መዝሙሮች ይበልጥ ልጆቻቸውን በጦርነቱ ያጡ እናቶችና አባቶችን ወደ ለቅሶ እንዲገቡና ጩኸት እንዲባባስ አንዱ ምክንያትም ሆኗል ይላሉ። በተለይም ከጊዜያዊ አስተዳደሩ ጎን ሆነው አስተያየታቸውን ከሰጡት መካከልም ሽረታይ አድቦ የተባሉ የስብሰባው ተካፋይ የተፈጠረው ኋላ ቀር ድርጊት ነው፣ በጩኸት የህዝባዊ ውይይትን መረበሽ ተገቢ አይደለም ሲሉ ድርጊቱን ኮንነዋል። በሌሎች የክልሉ አካባቢዎች ያልታየው የተቃውሞ ድምጽ በሽሬው ስለምን ተቃውሞ ተነሳበት ለሚለውም ተሳታፊዎቹ የራሳቸውን ግምት አስቀምጠዋል። ይህንኑ ሀሳብም ከመቀሌና ከአድዋ የሚኖሩ አስተያየት ሰጪዎችም ተጋርተዋል።
ያለው ችግሮችን በተጨባጭ በሽሬ ከተማ ምን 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 አሉ፣ እንዴት አድርገን እንፍታቸው የሚል ነበር። ግር አድርጎ ሲጀምር ወጣት አብዛኛው ወጣት በላይ ነበር። አዳራሹ በታችና በላይ ነበር። በታች ደግሞ ቀድሞ የገቡ አባቶች፣ እናቶች ነበሩ እና ስብሰባው አንድ ሁለት አሪፍ እየሄደ በመሀል ላይ ሌላ ግርግር ተነሳ። ግርግር ተነስቶ ስብሰባው ተቋርጠዋል።
እና አጋጣሚ ደግሞ እዛ እናቶችም ነበሩ። ስሜታዊ የሚያደርግ ግጥምም ነበረ። እዚህ እናቶች ሆነው በትግል ቦታ ላይ ልጆቻቸው የተሰዉ ሰዎች እንደ አንድ ዝም ብሎ ማለት ስሜት የሚያደርግ ነገር ነበረ። እነሱ ስሜታዊ ነበሩ። ሆን ብለው ደግሞ ያን ነገር disturb አድርጎ ረብሻ ለመፍጠር የሚፈልጉም ነበሩ። በዛ እነሱ የእነ አቶ ጌታቸው ደጋፊዎችም ድምጽ ሲያሰሙ ነበረ። ድጋፍ መልክ ሲያሰሙ ነበረ።
የነ ደብረጽዮን ቡድን ገብቶ እንዲረበሽ አደረገ። እኔ ራሱ እሱ ነው የማምነው። እኔ ራሱ ጊዜያዊ መንግስት ትግራይ ደግሞ ያለበትን የስራ ችግር፣ የህዝቡ ችግር የማዳመጥ፣ ወጣቱን ለማዳመጥ የፈለገ ህዝቡን የሆነ ነገር ለማለት ስብሰባ ለምንድን ነው የሚደናቀፈው?
ሲወጣም አብሮ ተከትሎ ወጥቷል። ከአዳራሽ አቶ ጌታቸው ሲወጣም ወጣቱ አብሮ ተከትሎ ወጥቷል። እኛ ካንተ ጋር ነን፣ እንደግፍሃለን፣ ለውጥ እንፈልጋለን የሚሉ መፈክሮች ነበሩ። የልማት ጥያቄዎች አሉን። ሽሬ እንዳስላሴ ላይ ሆስፒታል እንደሚታወቀው ብዙ service የለውም እና ሆስፒታሉ ላይ የተለያዩ service ኦች እንዲጨመሩ።
ወጣቱ ተረግጠናል፣ እኛ መስዋዕት መክፈል ሰልችቶናል፣ እኛ ሰላም ነው የምንፈልገው እንዳይል የእነሱ ችግር እንዳይወጣ። ይህ ወርቅ እኮ የተመዘነ ማለት ወርቅ ማዕድኖች እኮ ከሰሜን ምዕራብ ነው የሚሄዱት አይደል? እዛ ያለው ነጋዴ፣ እዛ ያለው አስተባባሪ ያ ችግር እንዲፈታ አይፈልግም። ያ ችግር ከተፈታ ወጣቱ ስራ ይፈልጋል። ወጣቱ ወደዛ ተደራጅቶ ይገባል። ያ ነገር የማይፈልግ ኃይል አለ።
በረብሻው የራሱ የጊዜያዊ አስተዳደሩ የወረዳና የዞን አመራሮች መሳተፋቸውም ተገልጿል። የአዳራሹን ድባብ ከሚናገሩት ተሳታፊዎች በተቃራኒው ለምን ትከፋፈላላችሁ ከሚሉና የፓርቲውን አንድነት ነው የምንፈልገው የሚሉትንም አሻም አስተያየታቸውን ተቀብላለች።
ትላልቅ ሰዎች ነበሩ፣ እናቶችም ነበሩ። በዛ ሰዓት ማልቀስ ተጀመረ። በዛን ምክንያት የተጀመረ ጩኸት ነበረ። ከዛ መረጋጋት አልተቻለም። ወጣቶችም በላይ ነበሩ፣ እነሱም እንደዛ ለመረጋጋት አልቻሉም። ሰውም ተበትኖ የሆነው አልነበርኩም፣ እኔ በውጭ ነው የነበርኩት።
እነሱ መግለል ጥሩ አይደለም። በአንድ ላይ ታራርቆ በአንድ ላይ ሆኖ በአንድ ላይ ንመሩ ነው እኛ እንፈልጋለን። በአንድ ላይ በቃ ሰላም ነው የምንፈልግ እኛ። በዛ በዛ ማለትስ ምን ያደርጋል? በአንድ ላይ ሆኖ በአንድ ሆኖ ንመሩ ነው እኛ እንፈልግ።
አሁን ዋናው ነገር የሰላም ፍላጎት አለ ህዝቡ ላይ ምንም እንትን የሌለው ማለት አሁን አብዛኛው የምታየው ሁሉንም ሰላም ፈላጊ ነው። ልዩነታቸው በሰላማዊ መንገድ ቢፈቱ ወደ ህዝቡ ባያወርዱ አብዛኛው ገለልተኛ ነው። Side አያደርግም። ለውጥ ነው የምንፈልገው፣ አዲስ አመራር ነው የምንፈልገው ከኔ ጀምሮ ማለት ነው። ችግሩ አካል የነበረ የመፍትሄ አካል ሊሆን አይችልም። ስለዚህ አዲስ ለውጥ ነው፣ አዲስ አመራር ነው የምንፈልገው። የለውጥ ጥያቄ አለ፣ በቃ በስፋት አለ ህዝብ ውስጥ። ግን እንዴት ይመራ ማን ይምራው የሚለው ነው አሁን ለሁለት የተከፈሉት። በተለይ ደግሞ ያው ስልጣናቸውን ለማስተካከል ነው እንጂ የህዝቡ ጥያቄ፣ የህዝቡ ኑሮ፣ የህዝቡ ሰላም አይደለም ዋናው ጉዳያቸው። ያው ቲፎዞ ማሰባሰብ፣ ደጋፊ ማሰባሰብ፣ በየሄዱበት መድረክ እንደዛ ነው። ወደ ህዝቡ እያወረደ ነው። አሁን ህዝቡን እየከፋፈሉት ነው።
እነሱ እርስ በርሳቸው ሁለቱም ማለት ነው በላይ ያሉት መሪዎች ልክ እንደ በረሃ ላይ የነበሩት ተግባብተው ወደኛ ቢመጡ እኛ ደግሞ ያለን ጥያቄ ጠይቀን እነሱ የሚሉን ነው እኛ የምንሰማው። ግን አሁን እነሱ ሳይግባቡ እኛ ደግሞ ወዴት እንደምንሄድ ራሱ እኮ አናውቅም። መሀል ላይ ነው ያለነው። እንደ ወጣት ሳስበው ሽሬ ላይ ሆኜ ልጆቼ ማስተማር አልቻልኩም። ትምህርት ቤትም በጣም እንትን ነው፣ crisis ነው። እንደገና ተመልሰን ወደ ሌላ መግባት አንፈልግም። እነሱ ቢግባቡና ሰላም ቢፈጥሩ እኛ ደግሞ የእነሱ ደጋፊ ሆነን ነው የምንሄደው እንጂ በጣም ጭንቅ ነው ያለው። ሁሉም ሰው ተረብሸዋል።
በሁለቱም አንድ ሁኑና ጊዜያዊ አስተዳደሩ ያዋጣናል ከሚሉት ጎራ ከተሰጡ አስተያየቶች መካከልም ሁሉም ለወንበር መጣላቱን ወደ ጎን አድርጎ ለተጎሳቆለውና በችግር አረንቋ ለወደቀው የትግራይ ሕዝብ ልማትና ሰላም ሊሰሩ ይገባል። ጦርነት ያስከፈለንን ዋጋ አይተናል፣ በቃን፣ ልጆቻችንን የገበርነው ለሰላም ነው ሲሉ ተናግረዋል።
የሚፈልገው የሽረ ህዝብ ግን ለሰላም ነው የሚፈልገው። በቃ ተፈናቅል ይሁን የከተማ ህዝብ ይሁን ለሰላም ነው የሚፈልገው። ሰላም ሆኖስ አርሶ ለመብላት ምዕራብ ነው የሚፈልገው እንጂ ሌላ አይደለም። በትላልቅ ወላጆች በሽምግልና አንድ ሊሆን ነው የምንፈልገው እኛማ።
ይሄም ይምጣ ይሄም ይምጣ ለህዝብ የሚያስብ አይደለም፣ ለወንበር ብቻ ነው ሩጫው ያለው። እና እኔ በበኩሌ ደጋፊ ስላልሆንኩኝ ለሁሉም ማለት ነው የሚደግፈው ትክክለኛ አስተዳደር ስለሌለ ጩኸት ብቻ ስለበዛ
አሁን የትግራይ ህዝብ የሚያስፈልገው ሰላም ነው። ከጦርነቱ ብዙ አይተዋል፣ ከስረናል። በዛ ሁኔታ ብዙ ነገር አጥተናልና በአንድነት የወንበር እሳቤ ትቶ የህዝብ ጥያቄ ህዝብን በማስቀደም አንድ ሆኖ በጠረጴዛ ተወያይቶ አንድ ሆኖ ህዝቡን ቢኖሩት ይሻላል። በትግራይ በጣም የከፋው የተበደለ ነውና ለዚህ ህዝብ እንዲህ አይገባውም። እሱ ተሰውቶ ነው እነሱ ያዳናቸው።
ሰው በዚህ ሰዓት ደግሞ ያ ጥያቄ እንዳያነሳ የሚከለክል ኃይል ደግሞ አለ። ምክንያቱም የሰው ደም እየተከፈለ የሚኖር ሰው በቃ እንደዛ አይነት ስሜት ያለው ሰው እንትን አለ፣ ገባሽ? ተሸፍኖ የሚሄድ እንደዛ አይነት ነገር በዚህ ሰዓት ሰልችቶታል። ወጣቱ ሰልችቶታል። ሌላም የተማረ ሰው ሰልችቶታል። ገባሽ? ቢሆን መስዋዕት ተከፍሏል። እኔም ከፍያለሁ።
አሻም በጉዳዩ ላይ የክልሉን ጊዜያዊ አስተዳደር ሀሳብ ለማካተት የሞከረች ቢሆንም አልተሳካላትም። ይሁን እንጂ የሽሬ ከተማ የኮሚኒኬሽን ቢሮ የስራ ሂደት አስተባባሪ ጎይቶ ሚስማ በአዳራሹ ስለተፈጠረው ሁኔታ አስረድተዋል።
ወደ አዳራሹ ሁለት የተለያዩ ስለገቡ ነው። አንዱ አቶ ጌታቸው የሚደግፉ ሌሎቹ ደግሞ የሚቃወሙ እዛ በጣም እንትን ተፈጥሯል፣ ጫጫታ ተፈጥሯል። ስለዚህ በዛ ምክንያት ነው የተቋረጠው። ሌሎች የሚሉት እንደተረዳ ነው ማለት ነው። ሌሎች group የሚጻረሩ group ለምን ልዩነት ፈጠራችሁ? አንድ በአንድ ላይ ልጆቻችን ሰውተን ለምንድነው በሁለታችሁ መካከል ልዩነት የፈጠራችሁ? ልዩነት መፍጠር የለባችሁም የሚሉ የሚቃወሙ ነበሩ። ሁለታችሁ ልዩነት ፈጥራችሁ ለምን ወደዚህ መጣችሁ የሚሉ ነበሩ። ሌሎቹ ደግሞ እንደግፋለን አቶ ጌታቸው ጌቾ ጌቾ እያሉ የሚደግፉ ደግሞ ነበሩ። ሰላም አትሆኑም የሚል ነው ነበረው። ደብረጽዮን ጌታቸው የሚል ሳይሆን ለምን ልዩነት ተፈጠረ የሚል ነው ዋናው እንትኑ አንኳሩ የነበረው ማለት ነው እንጂ ሌላው ለመደገፍ ሌላው ለመቃወም አልነበረም።
የጊዜ አስተዳደር ውስጥ ባሉት ህወሓቶችና በነ ደብረጽዮን ገብረ ሚካኤል በሚመራው የጽህፈት ቤቱ ህወሓቶች ልዩነቶቻቸውን በጠረጴዛ ዙሪያ ተወያይተው እንዲፈቱ እነዚሁ አሻም ያነጋገረቻቸው ተሳታፊዎች አበክረው ጠይቀዋል።
በትግራይ ቴሌቪዥን የሚሰሩ ጋዜጠኞች የህወሓት አባል አይደላችሁም የሚል ጫናና እንግልት እየደረሰባቸው መሆኑን አሻም ያነጋገረቻቸው የተቋሙ ሰራተኞች አቤቱታ አሰሙ። አሻምም ይህንን ጉዳይ በተመለከተ የትግራይ ቴሌቪዥን ዋና ስራ አስኪያጅ ተሻለ በቀለን እንዲሁም የጣቢያውን ምክትል ስራ አስኪያጅ የሆኑትን አፈወርቅ ገብረ ሕይወትን ለማነጋገር ሞክራለች። ሚስጥረ ስላሴ ታምራት።
ለደህንነታቸው ሲባል ስማቸው እንዳይገለጽ ድምጻቸውም እንዲቀየር የጠየቁ የተቋሙ ጋዜጠኞች መሆናቸውን የገለጹት ቅሬታ አቅራቢዎች 2 ዓመታትን ከፈጀውና በፕሪቶሪያው ስምምነት ከተቋጨው ጦርነት በኋላ በትግራይ ቴሌቪዥን የሚሰሩና በተለይም በጦርነቱ ያልተሳተፉ ጋዜጠኞች ላይ ከፍተኛ ጫና ስለመደረጉ ለአሻም ነግረዋታል። ቁጥራቸው በዛ ያለ ሰራተኞችም በዚሁ ምክንያት ከስራቸው እንደተፈናቀሉና ከደረጃቸው ዝቅ እንዳሉ አስረድተዋል።
አሁን ምንድነው መሰለኝ መጀመሪያ ወደ ስራ ተመለሱ ሲባል የዘመታቸው ያልዘመታቸው ከ35ቱ 15 ከ17 ብቻ ተሰጠ። ያልዘመተ ተሰጠው። የዘመቱ 35 ነጥብ ተሰጣቸው። ምክንያቱም ለማባረር ሰራተኛውን ለማባረር ያደረጉት ሴራ ነው። እነሱ ሆን ብለው ያ ሁሉ ያችን አለፈ። በስንት መከራ ስንት ተካተት ስንት ሰው ተባሯል። ስንት ሰው ከዚህ ለቆ ሄዷል። ስንት ጋዜጠኛ ጠፍቷል። በእነሱ ምክንያት ተባረው እስካሁን።
በጦርነቱ ለምን አልተካፈላችሁም ከሚለው ወቀሳ ባለፈም አብዛኞቹ የጣቢያው አመራሮች የአንድ አካባቢ ተወላጆች በመሆናቸው በተቀረው ሰራተኛ ላይ በእነርሱ አገላለጽ ባንዳ የሚል ስያሜ እንደተሰጣቸውና ከስራ እናባረራችኋለን የሚል ዛቻና ማስፈራሪያ በተደጋጋሚ እየደረሳቸው መሆኑንም ገልጸዋል።
ከዚያ በኋላ ደግሞ እነኚህ ባንዳ ናቸው፣ የብልጽግና ሰራተኛ ናቸው፣ ባንዳ ናቸው፣ አያስፈልጉም፣ እነኚህ ማባረር ነው እያሉ ስቃይ ስቃይ ላይ ያሰቃዩ ስቃይ ስቃይ። ምክንያቱም የአንድ አካባቢ ልጆች ብቻ ናቸው ሁሉም ከላይ እስከታች ባለስልጣኖቹ የአንድ አካባቢ ልጆች የአንድ አካባቢ ከስራ አስኪያጅ ጀምረሽ እስከ promotion ድረስ ያሉት የአንድ ቤተሰብ ሰዎች ናቸው ማለት ነው። ሌላው ሰው ስራ መስራት አይችልም። እነዚህ ብልጽግና ባንዳ ናቸው፣ አባሯቸው። ይሄ የመንግስት ሚዲያ አይደለም፣ ይሄ የህወሓት ጽሕፈት ቤት ነው፣ እናባራቸዋል እያሉ እያስፈራሩ እንደገና ደግሞ አባል ካልሆናችሁ ህወሓትን ካልደገፋችሁ አሁን ደግሞ ባሉት አሁን ያዙ ካልደገፋችሁ ከስራ ትባረራላችሁ ከስራ።
ለህወሓት ካልደገፋችሁ ከስራ ትባረራላችሁ። No ቃል በቃል ነው የምነግርሽ፣ ቃል በቃል ነው እየነገርኩሽ ያለው። አሁን ተማረው ነው ያለው።
ይህንን ቅሬታቸውን ወደ አሻም ከማምጣታቸው በፊት ምላሽ ይሰጡናል ብለው ያሰቧቸውን አካላት ማውራታቸውን፣ ነገር ግን ምንም አይነት ምላሽ እንዳልተሰጣቸው በመግለጽ አስረድተዋል። ጋዜጠኛው መንግስት መፍትሄ ሊሰጠን ይገባል ባይ ናቸው።
ለማን አቤት ይበሉ? ለመንግስት አሳውቀናል ለሚዲያ፣ ግን መፍትሄም አላገኘንም። ሁሉ ጊዜ በቃ እነኛ አሽከሮች ናቸው፣ ባንዳ ናቸው፣ ከሃዲ ናቸው፣ አገር ሸጠዋል፣ የብልጽግና አሽከር ናቸው ነው የምንባለው። መፍትሄ ለምን ከመንግስት መፍትሄ አይደረግልንም? ለምን?
የቴሌቪዥን ጣቢያው ጋዜጠኛ የነበሩና በተመሳሳይ ለደህንነታቸው ሲባል ድምጻቸው እንዲቀየርና ማንነታቸው እንዳይገለጽ የጠየቁ ግለሰብ በጣቢያው ውስጥ አለ የተባለው ችግርን በዝርዝር ለአሻም ነግረዋታል።
አይ በዚህ የመሪነት ማለት በ institution ኑ በጣም የህግ ጥሰት አለ። ሰራተኛው የተንገላታ ነው። ከአንድ አካባቢ የሚሾምና በአንድ አካባቢ ሰዎች የተሞላ ስለሆነ systematically ሰራተኛው አብዛኛው ነባሩ በጣም እየተቸገረ ነው። በትግራይ ቴሌቪዥን ያለው ችግር በቃ በጣም ብዙ ነው፣ አስቸጋሪ ነው ማለት ነው። በቃ በኔትወርክ እነሱ የፈለጉትን ነገር ያደርጋሉ፣ ይሾማሉ፣ ያባራሉ፣ ይከሳሉ። በዛ ያለው ጥቅማ ጥቅም ሆነ የስራ ሂደትም በራሳቸው ፍላጎት እና በእነሱ ፍላጎት ስለሆነ እነሱ ብቻ ነው የፈለጉት የሚያደርጉት ማለት ነው።
እርሳቸውም ሆኑ ሌሎች ሰራተኞች ከስራ ገበታቸው ከተፈናቀሉ እንዲሁም እርሳቸው እንዳሉት ከደረጃቸው አላግባብ ወርደው እንዲሰሩ ከተደረጉ ምን ያህል ጊዜ ሆናቸው ለሚለው የአሻም ጥያቄ ሁለቱን የጦርነት ዓመታት በከፍተኛ ጫና ውስጥ ማሳለፋቸውንና ነገር ግን ባለፉት 6 ወራት ነባሩን ሰራተኛ የተሾምከው በብልጽግና ፓርቲ በመሆኑ የመዋቅር ለውጥ ያስፈልጋል በማለት እንደ አዲስ መዋቅራዊ ለውጥ በመደረጉ ብዙ ሰራተኞች አላግባብ ከደረጃቸው ወርደው እንዲሰሩ መደረጋቸውን ገልጸዋል።
በ structure ም ሰራተኛው በ PP ተሹመሃልና ስለዚህ የ PP ወይም ደግሞ የብልጽግና ለማለት ነው። ስለዚህ እንደዛ ብሎ አዲስ structure አወጡ። Structure ደግሞ ለእነሱ የሚጠቅም አድርገው ነው የሰሩት ማለት ነው። በአካባቢው ለኔትወርኩ እንዲሁም ለእነሱ የሚጠቅም አድርገው ሰርተው ህጋዊ እንደሆነ አምስለው ነው ያቀረቡት። ስለዚህ ብዙ ሰራተኛ በኃላፊነት የነበረ ወርደዋል ማለት ነው። አሁንማ 6 ወር ምናምን በ structure ማለት ግን በዚህ 2 ዓመት በጣም ተረጋግቶ የሚሰራ ሰራተኛ እነሱ ነው እንጂ አብዛኛው ተረጋግቶ አይሰራም።
አቤቱታቸውንም ከጣቢያው አመራሮች ጀምሮ ይመለከታቸዋል ወደ ተባሉ አካላት ቢያደርሱም ምላሽ ግን እንዳልተሰጣቸውም አልሸሸጉም። አሻም ይህንን የሰራተኞቹን ቅሬታ መነሻ በማድረግ የትግራይ ቴሌቪዥን ዋና ስራ አስኪያጅ ወደ ሆኑት ተሻለ በቀለ እንዲሁም የጣቢያው ምክትል ስራ አስኪያጅ ወደ ሆኑት አፈወርቂ ገብረ ሕይወት ተደጋጋሚ የስልክ ጥሪ እንዲሁም የአጭር የጽሁፍ መልእክት ሙከራዎችን አድርጋለች። ዋና ስራ አስኪያጁ ተደጋጋሚ የስልክ ጥሪ ከተደረገላቸው እንዲሁም ጉዳዩን አሻም በላከችላቸው አጭር የጽሁፍ መልእክት ከተረዱ በኋላ ስብሰባ ላይ መሆናቸውን ገልጸዋል። አሻምም የምሳ ሰዓትን ጠብቃ በድጋሚ የስልክ ጥሪ ብታደርግም እንዲሁም የአጭር ጽሁፍ መልእክት ብትልክም ተሻለ ምላሽ ከመስጠት ተቆጥበዋል። ምክትል ስራ አስኪያጁ አፈወርቂ ገብረ ሕይወት በበኩላቸው አቤቱታውን እጅግ በጣም የወረደ ጥያቄ ነው በማለት ወደ አመራሩ የመጣ ጥያቄም የለም፣ ከ98% በላይ የሚሆነው የተቋሙን ሰራተኛ የሚወክል እንዳልሆነ ማረጋግጣለሁ በማለት ምላሽ ሰጥተዋል።
በጣም የወረደ ጥያቄ ነው። እንደዚህ የሚባል ነገር የለም። እኛ ድርጅት ላይ እኛ መጥቶ የተነጋገርንበት ጥያቄም የለም። በእርግጠኝነት የምነግርሽ ከ98% በላይ የእኛ ሰራተኛም ይህንን አጀንዳ የሱ አጀንዳ አይደለም፣ የምናውቀው አጀንዳ ማለት የለም፣ አናውቀውም።
የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ያለ አግባብ የገንዘብ ወጪ ያወጣል የሚል ውንጀላ ቀረበበት። ቢሮው የደሞዝ፣ የአበልና ሌሎች ተያያዥ ወጪዎችን በተጋነነና ያለ አግባብ በሆነ መልኩ በማውጣት ግለሰቦችንና አመራሮችን በመንግስት ገንዘብ ተጠቃሚ እያደረገ መሆኑን በማጋለጣቸው ፀሐይነሽ ጸጋዬ የተባሉ የፋይናንስ ሰራተኛ ከስራ መታገዳቸውን ለአሻም ተናግረዋል። ቢሮው ከግለሰቧ ለቀረበበት ውንጀላ በ21 ገጽ የተቀነበበ ምላሽ ለአሻም ሰጥቷታል። ፍራኦል ኃይሉም።
በአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ በፋይናንስ ዳይሬክቶሬት senior finance officer ከጥር 1 ቀን 2000 ዓ.ም ጀምሮ ሲያገለግሉ እንደቆዩ የሚናገሩት ፀሐይነሽ ጸጋዬ በተቋሙ ውስጥ ይፈጸማል ያሉትን ያለ አግባብ የሆነ የውሎ አበልና የደሞዝ ክፍያን በማጋለጣቸው ከስራ ገበታ ውጪ እንደሆኑ ለአሻም ቅሬታቸውን አሰምተዋል። ግለሰቧ በተቋሙ ውስጥ ደሞዝ፣ የዓመት ፍቃድና የተለያዩ ክፍያዎች ከመመሪያና ከሕግ ውጪ ክፍያዎችን ፈጽምና በቢሮ ብልሹ አሰራር የመንግስት የገንዘብ ስወራን ለሚመለከታቸው የመንግስት ተቋማት ጥቆማ በመስጠቴ ከስራ ማገድ እስከ ስራ ቦታ መቀየር የተለያዩ ማዋከቦች ደርሰውብኛል ሲሉ በአሻም በኩል አቤት ብለዋል። በዚህም በቢሮ ውስጥ ይሰራሉ ያሏቸውን ብልሹ አሰራሮችንም ዘርዝረዋል።
ደሞዝ፣ የዓመት ፍቃድ፣ የተለያዩ ክፍያዎችን ወደ ገንዘብ ከመመሪያና ከሕግ ውጭ እንድሰራ እየተገደድኩ በመሆኑ በቢሮ ውስጥ ብልሹ አሰራርና የመንግስት ገንዘብ ስወራን ለመንግስት አካል ጥቆማ በመስጠቴ ከስራ ማገድ እስከ ቦታ ማንሳትና ማዋከቦች ተፈጽመውብኛል። በቢሮ ውስጥ የሚሰሩ ብልሹ አሰራሮች አበል፣ ነዳጅ፣ የደሞዝ አከፋፈልና ቅጥር፣ የደረጃ እድገትና ምደባ ላይ ከፍተኛ የመንግስት ገንዘብ ያለአግባብ እየወጣ መሆኑንም ለፌዴራል ጸረ ሙስና ኮሚሽን፣ ለአዲስ አበባ ዋና ኦዲተር፣ ለፋይናንስ ቢሮ ኦዲተር፣ ለፐብሊክ ሰርቪስ ኦዲት ተደርጓል።
በከተማ አስተዳደሩ የህዝብ ተመራጭ ከፍተኛ የመንግስት አመራር ደሞዝ አከፋፈል በከተማው አስተዳደር የካቢኔ የደሞዝ ደረጃ በወጣው መሰረት መሆን ሲገባው ቢሮ በራሱ አሰራር በመቀየር ደሞዝን ከፍ በማድረግ ደንብና መመሪያውን በመጣስ የሁሉንም አመራሮች ደሞዝ እኩል በማድረግ ያለ አግባብ የማይገባቸውን ደሞዝ እንዲከፈላቸው መደረጉንም ቅሬታ አቅራቢዋ ተናግረዋል። ቅሬታ አቅራቢዋ ጥቅምት 7 ቀን 2016 ዓ.ም በመስሪያ ቤቱ ለወረቀት ግዢ በሚል ከ9 ሚሊዮን ብር በላይ ወጪ እንዲደረግ ቢነገራቸውም ተቋሙ ይህን ግዢ እንዲፈጽም የሚያስችል በጀት የሌለውና ለወረቀት ግዢ የተያዘው እቅድ 1064 ወረቀት መሆኑን በመጥቀስ 13,300 ወረቀት በማድረግ ያለ አግባብ ወጪ መሆኑን በመጥቀስ ግዢ አይፈጸምም በማለታቸው ከፍተኛ በደል እንደደረሰባቸውም ይገልጻሉ።
ጥቅምት 7 2016 ዓ.ም የወረቀት ግዥ 9,052,265 ከ46 ሳንቲም ክፍያ እንድፈጽም ፋይናንስ ዳይሬክተሯ ወይዘሮ አጸደ በንቲ ለእኔ በመሩልኝ መሰረት ሰነዱ ተጣርቶ ክፍያው ይፈጸም በተባልኩት መሰረት አንደኛ በጀት የሌለው ሲሆን ያለንም የወጪ መደብ ላይ 1,920,000 በመሆኑ ክፍያ ለመፈጸም የማልችል መሆኑንና እቅዳችን ደግሞ 1064 ወረቀት ሲሆን 13,374 ደስታ ወረቀት መሆኑ አላግባብ መሆኑንና ክፍያ መፈጸም የማልችል በመሆኑ ቢሮው በጎ አድራጎት ባለመሆኑ ይህን ወረቀት ግዥ አግባብ ስላልሆነ በቀን 13 2016 ዓ.ም ለአዲስ አበባ ጸረ ሙስና ኮሚሽን ለፋይናንስ ቢሮ በማመልከት የፋይናንስ ቢሮ የግዥ ኦዲትን በመላክ አረጋግጦታል። እቅዳችን 1064 ሲሆን 13,374 መገዛቱ አግባብ ባለመሆኑ
ቢሮ ከዚህ ቀደም የቱሪዝም ቀንን ለማክበር ከሚያወጣው ወጪ በተጋነነ መልኩ ከ15 ሚሊዮን ብር በላይ በማውጣትና የተለያዩ ግዢዎችን ምክንያት በማድረግ ሕግና መመሪያዎችን በመጣስ ያለ አግባብ የሕዝብና የመንግስት ገንዘብ እየባከነ መሆኑን በመጠቆሜ እረፍት በወጡበት የጽሁፍ ማስጠንቀቂያ እንደተሰጣቸውና ከእረፍት ብመለስም በቢሮ ስራ እንዳልሰራ ይልቁንም ያለ ስራ እንድቀመጥ አድርገውኛል ሲሉም ከሰዋል።
15 ሚሊዮን የቱሪዝም ቀን ለማክበር ጥር 2016 ዓመተ ምህረት ላይ ወጪ የተደረገ 7 ሚሊዮን ለሰራተኞች ካፌ እቃ ቀጥታ ግዥ በመፈጸሙ በነዳጅ በአበል ከፍተኛዎች ጥቆማ በመስጠት የፋይናንስ ቢሮ የግዥ ዳይሬክቶሬትም ኦዲት በማድረግ የተፈጸመው ግዥ ያላግባብ በመሆኑና ከእቅድ በላይ በመሆኑ ይህንን የኦዲት ሪፖርት ለቢሮ ኃላፊ ለአቶ ዮሴፍ ሪፖርት አቅርበው ይህን የሰሩ ባለሙያዎች እንዲጠየቁ አቅርቧል። ይህን ጥቆማ በመስጠቴም የዓመት እረፍት በወጣሁበት በቁጥር ባኪጡ ቱቢ 237533 በቀን 21 27 02 2016 ዓ.ም የቃል ማስጠንቀቂያ በጽሁፍ ይህንም ደብዳቤ በሌላ ከባንክ ጋር ወጪ በተደረገ ደርቦ በማውጣት ከዛም በኋላም ህዳር 10 ወደ እረፍት ከተመለስኩ በኋላም ወደ ቢሮ እንዳልገባ ቢሮዎች በመታሸግ ስራ እንዳልሰራ ከፍተኛ የዚህም በቪዲዮም በፎቶግራፍም ማስረጃዎች አሉ።
ቅሬታ አቅራቢዋ በዚህ ተቋም ውስጥ ይሰራል ያሉትን ከፍተኛ የሆነ የገንዘብ ምዝበራ ለተለያዩ አካላት ቢያሳውቁም ምላሽ ሊሰጣቸው እንዳልቻለም ይናገራሉ። አሁንም በተቋሙ ውስጥ በቀን ከ75 ሺህ ብር በላይ ለአበል በሚል የሚወጣ መሆኑና አመራሩና ሰራተኛው ደሞዛቸውን በመተው በአበል ብቻ የሚኖሩበት ሁኔታ በመኖሩ ይህንን የሚመለከተው አካል እንዲመለከትና መፍትሄ እንዲሰጥም ጠይቀዋል።
አሁንም ይሄን ጉዳይ ለአዲስ አበባ ጸረ ሙስና ሳቀርብም የአዲስ አበባ ጸረ ሙስና በደል አድርሶብኛል። ጥቆማ የሰጠሁበትን ቀን ወደኋላ በመውሰድ እኔ ጥቅምት 13 የሰጠሁትን ህዳር 13 በማለት እንደገና ደግሞ የሰጠሁትን ማስረጃዎች በመተው እንደገና ሂጄ ለከንቲባ ጽሕፈት ቤት ላለው ጸረ ሙስና ሰጥቼ ምስክር ሁሉ ሁኛለሁ። ግን እስካሁን ፍትህ ሚኒስቴርም ከለላ አላደረገልኝም። ችግር ላይ ይገኛሉ። ይህን በመስራት ከፍተኛ አሁንም የምጠይቀው ማለት ነው ይሄን የሚያይ አካል ይሄ መስሪያ ቤት እጅግ በቃ እጅግ ከፍተኛ ገንዘብ አሁንም ያልቆመ በፊት ያው እኔ በሰጠሁት ጥቆማ ግኝት ተገኝቶ አንድ ቱአር ተዘጋጅቶ አንድ ሰው 10 ቦታ ነበር የሚበላ፣ ያ እንዲቀር ተደርጓል። ቢደረግም ግን አሁን እንዳይጋጭ እየተባለ ወር እስከ ወር ያበል ስራ ነው ያለው። በየቀኑ 75,000 ብር ነው ወጪ የሚደረግ። ሰራተኛው በደሞዙ ሳይሆን በአበሉ ነው። ያውም ኔትወርክ ያላቸውም የሚቀራረብ ሰው እየተመረጠ ነው እዛ አበል ላይ የሚሳተፈው እና በገለልተኛ አካል ቢታይ።
አሻም በተቋሙ ላይ ለተነሳው ቅሬታ ምላሽ እንዲሰጥ በጠየቀችው መሰረት ቢሮ ምላሽ ያለውን በ21 ገጽ ቀንብቦ ለአሻም ልኮላታል። በዚህም ግለሰቧ በቢሮ ውስጥ ያልተገባ ተግባር በመፈጸማቸው ምክንያት በተደጋጋሚ የቢሮ አመራርና የክፍሉ ሰራተኞችን ሰብስቦ ከድርጊታቸው እንዲቆጠቡ የቃልና የጽሁፍ ማስጠንቀቂያ ቢሰጣቸውም ከድርጊታቸው ባለመቆጠባቸው በተለያዩ ቢሮዎች በመዘዋወር ሁከት ሲፈጥሩና ያልተገባ ቅሬታዎችን ሲያቀርቡ ቆይተዋል ብሏል። ቢሮ በምላሹ የ9 ሚሊዮን ብር ሰነድ በተመለከተ በዲሲፕሊን ኮሚቴ ጉዳዩ እንዲታይ በማድረግ በከሳሽም በተከሳሽም በኩል ምስክሮችን በማዳመጥ ኮሚቴው በፀሐይነህ ጸጋዬ ላይ ውሳኔ አሳልፏል። በዚህም ግለሰቧ በተደጋጋሚ የቃልና የጽሁፍ ማስጠንቀቂያ የተሰጣቸው ቢሆንም ለማረም ዝግጁ ባለመሆናቸው ለ2 ዓመታት ለሚሆን ጊዜ ከደረጃና ከደሞዝ ዝቅ ብለው እንዲያገለግሉ መደረጉን ቢሮ በላከው ደብዳቤ አስታውቋል። ምንም እንኳን የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ለተነሳበት ቅሬታ ምላሽ ያለውን በ21 ገጽ ቀንብቦ ለአሻም ቢልክላትም ያለ አግባብ የደሞዝና የአበል ክፍያዎችን የነዳጅና ሌሎች ወጪዎች ጋር ተያይዞ ለተነሳበት ቅሬታ ምላሽ ሳይሰጥ ቀርቷል። ቢሮ ተጨማሪ ምላሽና ማብራሪያ ለመስጠት ባሻበት አፍታ አሻም ታስተናግዳለች።
አብራችሁን ስለሆናችሁ እናመሰግናለን። ዜናዎቻችን ቀጥለዋል። አሁን ደግሞ የቢዝነስና ምጣኔ ሀብት ዘገባዎች የሚያልፉበት ሰዓት ላይ ደርሰናል። መሰረት ነቃ እየጠበቀን ነው።
አመሰግናለሁ አዲስ። ክቡራን ተመልካቾች እንደምናመሻችሁ። የዕለቱን ቢዝነስና ምጣኔ ሀብት ዜናዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁ። በቅድሚያም ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት ገንዘብ የምንዛሬ ተመንና ከኢትዮጵያ ብሔራዊ ባንክ ያገኘነውን ዕለታዊ የወርቅ ዋጋ ተከታትለን እንመለስ። በአጎዋ ደንብ መሰረት ኢትዮጵያ ቅድመ ሁኔታዎችን እስካላሟላች ድረስ ለመመለስ አስቸጋሪ እንደሚሆን በአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ገለጹ። ከቅድመ ሁኔታዎቹ መካከልም የሰብአዊ መብቶች አያያዝ መጠበቅ መሆኑንም ተናግረዋል። የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ከአምባሳደር ማይክ ሀመር ጋር ውይይት ማድረጋቸውንና በውይይታቸውም ኢትዮጵያ ወደ አጎዋ እንድትመለስ መጠየቃቸው ተገልጧል። ኃይለ ገብርኤል ታደሰ።
ከሰሃራ በታች ያሉ የአፍሪካ ሀገራት ምርቶቻቸውን ከቀረጥ ነጻ ወደ አሜሪካ ገበያ እንዲያቀርቡ የሚያስችላቸውና እንደ አውሮፓውያን አቆጣጠር በ2000 ከጸደቀበት ጊዜ ጀምሮ የአሜሪካ የኢኮኖሚ ፖሊሲና ከአፍሪካ ጋር ባለው የንግድ ግንኙነት ላይ በበጎ የሚነሳው ነው አጎዋ። የአጎዋን መስፈርቶች ለማሟላት ሀገሮች በገበያ ላይ የተመሰረተ ኢኮኖሚ፣ የሕግ የበላይነት፣ የፖለቲካ ብዝሃነትና የፍትህ ሂደት መብትን በማቋቋም ቀጣይነት ያለው እድገት ማድረግ አለባቸው። በተጨማሪም ሀገሮች ድህነትን ለመቀነስ፣ ሙስናን ለመዋጋትና ሰብአዊ መብቶችን ለመጠበቅ ፖሊሲዎችን ማውጣት አለባቸው። ዩናይትድ ስቴትስ የአጎዋ ስምምነትን በመጣስ በወሰዱት እርምጃ በታህሳስ 2021 ኢትዮጵያ፣ ማሊና ጊኒን አግዳለች። በጊኒና በማሊ መንግስታት እየታየ ያለው ኢ ህገ መንግስታዊ የመንግስት ለውጥና በሰሜን ኢትዮጵያ በነበረው ግጭት ውስጥ እየደረሰ ያለው ከፍተኛ የሰብአዊ መብት ጥሰት ለመታገዳቸው በምክንያትነት ተነስተዋል። ከሰሞኑ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ወደ ኢትዮጵያ በመምጣት ከተለያዩ የመንግስት የስራ ኃላፊዎች ጋር ውይይት አድርገዋል። የኢትዮጵያ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመርን በጽህፈት ቤታቸው ተቀብለው ብለው ማነጋገራቸውን የውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ ላይ አስታውቋል። ሁለቱ ወገኖች በአፍሪካ ቀንድ ሰላምና ጸጥታ ጉዳዮች ላይ መክረዋል። በድህረ አትሚስ ዝግጅትና ኢትዮጵያ በቀጠናው ያለውን ውጥረት ለማርገብ የምታደርገውን ጥረት አጠናክራ እንድትቀጥል አሳስበዋል። በትግራይ ክልል ወቅታዊ ሁኔታ ላይም ተወያይተዋል። የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ ኢትዮጵያ የፕሪቶሪያውን ስምምነት በተሟላ መልኩ ተግባራዊ ለማድረግ ያላትን ቁርጠኝነት ገልጸዋል። ኢትዮጵያም ወደ አጎዋ እንድትመለስ ጠይቀዋል። በተጨማሪም የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር በተለያዩ ጉዳዮች መምከራቸውን አስታውቀዋል። ከውይይቶች በኋላ መግለጫ የሰጡት ማይክ ሀመር የሀገር ውስጥ የጸጥታ ጉዳዮችን ጨምሮ የፕሪቶሪያን ስምምነት ተፈጻሚነትንና የቀጠናውን ሁኔታ አስመልክቶ የተለያዩ ሀሳቦችን አንስተዋል። የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ ከአምባሳደር ማይክ ሀመር ጋር ባደረጉት ውይይት ኢትዮጵያ ወደ አጎዋ እንድትመለስ መጠየቃቸው ተገልጿል። ይህንን አስመልክቶም አምባሳደር ማይክ ሀመር ምላሽ ሰጥተዋል። ኢትዮጵያ ወደ አጎዋ እንድትመለስ መሟላት ያለባቸው ቅድመ ሁኔታዎች አሉ፣ እነሱ እስካልተሟሉ ድረስ የሚቻል አይደለም ብለዋል።
We would like nothing more than Ethiopia to return and be reinstated into AGOA.
ኢትዮጵያ ወደ አጎዋ እንድትመለስ ከምንም በላይ እንፈልጋለን። ነገር ግን በሕጋችን መሰረት በመንግስት ኃይሎች የሰብአዊ መብት ረገጣ እንዳይኖር የሚጠበቅ ነገር አለ እና ብዙዎቻችሁ እንደዘገባችሁት አሁንም በደልና የሰብአዊ መብት ጥሰት እንዳለ ነው። ይህ ሁኔታ እስከቀጠለ ድረስ ኢትዮጵያ ወደ አጎዋ እንድትቀላቀል ማድረግ የሚቻል አይደለም።
There are still abuses and atrocities being committed.
በልዩ መልእክተኛው ማይክ ሀመር መግለጫ መነሻ በማድረግ ምልከታቸውን ለአሻም ያጋሩት የፖለቲካ ሳይንስ ተንታኙ ግደይ ደገፉ የኢትዮጵያ መንግስት የሚጠበቅበትን መስራት ባለመቻሉ ምክንያት ከአጎዋ እንዲታገድና እንዲራዘም ምክንያት መሆኑን ያነሳሉ።
አጎዋ ከኢትዮጵያ ሲነጠቅ ተወዶ አይደለም፣ ግን ከትግራይ ጦርነት ጋር የተያያዘ ነው። የኢትዮጵያ መንግስት እንደ መንግስት ኃላፊነቱን ወስዶ ፈራሚ አካልም በዋነኝነት እሱ ስለሆነ መፈጸም ያለበትን በተሳካ ሁኔታ አልፈጸመም። አሜሪካም በዚህ ተመስርታ አጎዋን ጥቅማችንን እንዳነሳች የታወቀ ነው። ስለዚህ የኢትዮጵያ መንግስት ይሄን በሚመለከት እንቅስቃሴው አመርቂ ሆኖ ስላላገኘው አጎዋ አሁንም እንዲራዘም አድርጎታል።
በተጨማሪም በኢትዮጵያና በአሜሪካ መንግስታት መካከል ያለውን ግንኙነት ለማጠናከር በማሰብም የኢኮኖሚ ማሻሻያ ቢያደርግም እንኳን የአሜሪካ መንግስት እገዳውን ለማንሳት እንደ በቂ ምክንያት ቢወስደው እገዳውን ያነሳው እንደነበር ገልጸዋል። ይህ በእንዲህ እንዳለ አምባሳደር ማይክ ሀመር በትግራይ ክልል ሰላም እንዲሰፍን ከፋኖ ኃይሎች ጋር የሚቻል ከሆነ ድርድር እንዲካሄድና ከኦሮሞ ነጻነት ሰራዊት ጋር በታንዛኒያ በተካሄደው ድርድር ላይ መሳተፋቸውን አንስተው በቀጣይነትም በአማራም ሆነ በኦሮሚያ ክልል ሌሎች ድርድሮችን ለማድረግ በአሜሪካ በኩል ዝግጁ መሆናቸውን ተናግረዋል። በተጨማሪም እነዚህ ግጭቶች ወታደራዊ መፍትሄ አይኖራቸውም ሲሉ ገልጸዋል።
We're able to achieve peace in Tigray. The work is not done.
በትግራይ ሰላምን ማስፈን ችለናል። ሆኖም ግን ስራው አልተጠናቀቀም። ለዚህም ነው አሜሪካ አሁንም ከአማራ ፋኖ ጋር ለመወያየት ምቹ ሁኔታዎችን ማቅረቧን ቀጥላለች። እንደምታውቁት በዳሬ ሰላም ባለፈው ዓመት ህዳር ወር ላይ በኦላና በመንግስት መካከል በተካሄደው ንግግር ላይ ተሳትፌያለሁ እና ተጨማሪ ውይይት ለማድረግ ክፍት ነን። በኦሮሚያ ጉዳይ ላይ ይሁን ከተቻለ በአማራ ጉዳይ ላይ እነዚህ ግጭቶች ወታደራዊ መፍትሄ የላቸውም።
Pursuing further talks, whether it's on the Oromia track.
የፖለቲካ ሳይንስ ተንታኙ ግደይ ደገፉ በበኩላቸው መንግስት ምንም እንኳን የምክክር ሂደትን ጀምሬያለሁ ቢልም የሰላም ሁኔታን እንደ ሁለተኛ ጉዳይ የሚመለከተው ነው ባይ ናቸው። ይህንንም ጉዳይ ደግሞ መፍታት የማይችል ከሆነ ነገሮች የበለጠ አስቸጋሪ እንደሚሆኑ ይገልጻሉ።
የኢትዮጵያ መንግስት የዚህ የሰላም ጉዳይ እንደ secondary ነው ያየው ብዬ ነው የማስበው። I know ኮሚሽን ተቋቁሟል። ያ ኮሚሽን እንቅስቃሴ ላይ ነው ያለው። መቼ ስራውን በተገቢ ይጀምራል? እሱ ያ ሌላ ስራ ነው። እዚያ ኮሚሽን ያልታቀፉ ኃይሎችም አሉ። ቀላል ኃይሎች አይደሉም ገባም ያሉ። ሌላው የኢትዮጵያ መንግስት ከዚህ ከሰላም ፍለጋ እውነት ከልብ ነው ወይ የሚለው ምናልባት ከትግራይ ጋር በእርግጥ ተጽዕኖ በዝቶባቸው ነው። ሁለቱም የህወሀትም ይሁን ፌዴራል መንግስቱ ተጽዕኖ በዝቶባቸው ነው። በእኔ በኩል የኢትዮጵያ መንግስት ያለው እንቅስቃሴ ማሻሻል አለበት የሚል እምነት ያለኝ። ይሄ ደግሞ ከትግራይ ብቻ ሳይሆን ከአማራ ክልልም ያለው ከኦሮሞ አካባቢ ያለው ችግር መፍታት መቻል አለበት። በቃ የፖለቲካ ኃይሌ ወይ የፖለቲካ ስልጣኔ መቀጠል አለብኝ በሚለው ላይ ከቀጠለ ግን ከባድ ነው።
በኢትዮጵያ የአሜሪካ አምባሳደር ማሲንጋን ጨምሮ አምባሳደር ማይክ ሀመር ወደ ትግራይ የሚመጡት ስምምነቱ እንዲፈጸም ለማድረግና የስምምነቱን መፈጸም ደግሞ በትግራይ ሰላምን ለማምጣት እንደሚያስችል ገልጸዋል። ሆኖም ግን ወደ አማራና ኦሮሚያ ክልሎች ግን ወደ ስፍራው ለመሄድ ለእነርሱም አስጊ መሆኑን ተናግረዋል።
I go to Tigray and
እኔ ወደ ትግራይ እሄዳለሁ። አምባሳደር ማሲንጋ እንዲሁም እኛ የምንሄደው ስምምነቱ ጸንቶ እንዲቆይ ስለምንፈልግና ይህ የትግራይን ሰላም ለማስጠበቅ በጣም አስፈላጊ ነው። እውነቱን ለመናገር በቀጠለው ጦርነት ምክንያት ለእኛም ወደ አማራና ኦሮሚያ ለመጓዝ በጣም ከባድ ነው።
Precisely because of the continued fighting.
የሰሜን ኢትዮጵያን ጦርነት ተከትሎ ኢትዮጵያ ከአጎዋ ከቀረጥ ነጻ ዕድል ተጠቃሚነቷን ተሰርዛ ቆይታለች። ከአንድ ሳምንት በፊት ደግሞ የአሜሪካው ፕሬዚዳንት ጆ ባይደን ይህ እገዳ ለአንድ ዓመት እንዲቀጥል ፊርማቸውን ማኖራቸውን የውጭ ጉዳይ መስሪያ ቤቱ መግለጹ አይዘነጋም።
ከውጭ ወዳገኘናቸው የቢዝነስ መረጃዎች ስናመራ፣ ኬንያ በአዲሱ የፋይናንስ እቅድ ውስጥ መንግስታዊ ዕዳዎቹን ይፋ እንደምታደርግ ገልጻለች። ኬንያ ባቀረበችው አዲስ የፋይናንስ ሪፖርት እቅድ የመንግስትን የፋይናንስ ግብይቶች ሙሉ በሙሉ ወደ ሂሳብ አያያዝ ለመቀየር የ3 ዓመት ፍኖተ ካርታ አዘጋጅታለች። ይህ ረቂቅም የውጭ ብድር ወጪን ለመቀነስ እንደሚያግዝ ተመላክቷል። አካሄዱም የህዝብን ዕዳን በተመለከተም በህጋዊነት እና በትክክል ጥቅም ላይ መዋሉን ለህዝብ ይፋ ማሳወቅን ያካትታል። ይህ የሆነው እንደ አውሮፓውያኑ ዘመን አቆጣጠር ከ2014 ጀምሮ ጥቅም ላይ ከዋለው በጥሬ ገንዘብ ላይ የተመሰረተ የሂሳብ አያያዝ ስርዓትን ለመምራት የብሔራዊ ግምጃ ቤት በዋና ጸሐፊ ክሪስ ኪፕቶ የሚመራ መሪ ኮሚቴ በማሰባሰብ ነው። የግምጃ ቤቱ ቃል የሂሳብ አገልግሎት ዋና ዳይሬክተር ጆና ዋላ በገንዘብ ስርዓቱ ላይ ችግር አጋጥሞናል፣ ምክንያቱም ሁሉም የመንግስት ግብይቶች ሙሉ ምስል ስለማናይ ነው። ሁሉም ቋሚ ንብረቶችና ዕዳዎች በመንግስት መዛግብት ውስጥ አይመዘገቡም ሲሉ ገልጠዋል። አክለውም ከዓለም ባንክ በቂ ድጋፍ አግኝተናል፣ የኬንያ መንግስት የበጀት ድጋፍ አድርጓል። እናም እንደ ብሔራዊ ግምጃ ቤቱ ሂደቱን ለመጀመር ዝግጁ ነን ሲሉ መናገራቸውን ዘ ኢስት አፍሪካ ነው የዘገበው። የቦይንግ ሰራተኞች የመቱት አድማ ሊቀጥል እንደሚችል የሰራተኛ ማህበሩ አስታወቀ። የሰራተኞች ከፍተኛ የደሞዝ ጭማሪና የተሻሻለ የጡረታ አበል እንደሚያገኙ በመተማመን በቦይንግ ላይ ያደረጉት የስራ ማቆም አድማ ለተወሰነ ጊዜ ሊቀጥል ይችላል ሲሉ የሰራተኞች ማህበር መሪው ጆን ሆልደን ለኤንፒአር መናገራቸውን ጠቅሶ ሮይተርስ ዘግቧል። በሲያትልና በፖርትላንድ በቦይንግ ከፍተኛ ሽያጭ ያላቸውን 737 ማክስና ሌሎች አውሮፕላኖች የሚያመርተው ከ30 ሺህ የሚበልጡ የዓለም አቀፍ የቴክኒክ ባለሙያዎችና የኤሮስፔስ ሰራተኞች ማህበር አባላት አዲስ ውልን ውድቅ በማድረግ በዕለተ ዓርብ የስራ ማቆም አድማ መጀመራቸው ይታወሳል። ከ94% በላይ ሰራተኞች የማህበሩ መሪ ሆልደን ያቀረቡትን የመጀመሪያ የኮንትራት አቅርቦት ውድቅ ለማድረግ ድምፅ ከሰጡ በኋላ የቦይንግና የሰራተኞች ማህበር ተደራዳሪዎች በአሜሪካ ሸምጋይነት ለሚመራው ንግግር በሚቀጥለው ሳምንት ወደ ድርድር ጠረጴዛ ይመለሳሉ። ሆልደን በአባላቱ ዘንድ ቅድሚያ የሚሰጣቸው ጉዳዮች ዳጎስ ያለ ደሞዝ ጭማሪና ከ10 ዓመታት በፊት ከቦይንግ ጋር በተደረገ ድርድር የታጣው የጡረታ አበል ወደ ነበረበት መመለስ ነው ሲልም አክለዋል። የቢዝነስና ምጣኔ ሀብት ዘገባዎች ተጠናቅቀዋል። ወደ አዲስ ልመልሳችሁ።
ለዕለቱ ያዝንላችሁን ዜናዎች ከማጠናቀቃችን በፊት ርዕሰ ጉዳዮቹን እናስታውሳችሁ። በደቡብ ኢትዮጵያ ክልል ኮሬ ዞን ጎርካ ወረዳ በተደጋጋሚ የሚፈጸመውን ጥቃት ተከትሎ የአካባቢው ነዋሪዎች ከፍተኛ ስጋት ላይ መሆናቸውን ለአሻም ገለጹ። በአማራ ክልል ደቡብ ጎንደር የሚገኙ በመቶ ሺዎች የሚቆጠሩ ተማሪዎች በተያዘው ዓመት ወደ ትምህርት ገበታ የመመለስ እድላቸው አነስተኛ መሆኑን ዞኑ ለአሻም ተናገረ። በትግራይ ቴሌቪዥን የሚሰሩ ጋዜጠኞች የህወሓት አባል አይደላችሁም በሚል ጫናና እንግልት እየደረሰባቸው መሆኑን አሻም ያነጋገረቻቸው የተቋሙ ሰራተኞች አቤቱታቸውን አሰሙ። የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ያለ አግባብ የገንዘብ ወጪ ያወጣል የሚል ውንጀላ ቀረበበት። በዲሞክራቲክ ሪፐብሊክ ኮንጎ የከሸፈውን መፈንቅለ መንግስት ከሞከሩት መካከል ሶስቱ የአሜሪካ ዜግነት ያላቸው መሆኑ ተነገረ። ለዛሬ ሰኞ መስከረም 6 ቀን 2017 ዓ.ም ያጠናቀርናቸው ዜናዎች ቀደም ሲል የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ እያመሰገንን ተረኛ አሳላፊ አዲስ እንግዳ ሰው ነበርኩ። ቀሪ የአሻም ስርጭቶች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።